የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን። ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። ትናንትና ከተሰሙ ትላልቅ ዜናዎች ውስጥ ደግሞ አርሰናል የቪክተር ዮኬሬሽን ዝውውር ለማጠናቀቅ ከስፖርቲንግ ሊዝበን ጋር መስማማቱን የተገለጸው። ይህንን ጉዳይ እንመልከት። ሌሎች ዝውውሮችንም እያጠናቀቀ ይገኛልና እናንሳው ይህንን ጉዳይ።
የቪክቶር ዮኬሬሽ ጉዳይ ሊያልቅ ነው ተብሎ ባለፈው እሁድ በአርሰናል የስፖርት ዳይሬክተር በአንድሪያ ቤርታ የተመራ ልዑክ ወደ ሊዝበን ሄዶ ሲነጋገር ቆየና ተስማምተዋል ተባለ። የዛሬ ሳምንት ገደማ ስለ ዝውውሩ መጠናቀቅ ነበር ይወራ የነበረው፣ ግን ከዛ በኋላም በሁለቱ ወገኖች መካከል መግባባት ላይ አልተደረሰም ነበር። ትላንት ምሽቱን ግን ብዙ ብዙሃን መገናኛዎች እንደዘገቡት አርሰናል ይሄንን ጎል አምራች ስዊድናዊ ለማስፈረም የመጨረሻውን ስምምነት አድርጓል። አርሰናል ገንዘብ አልጨመረም። መጀመሪያ አካባቢ ካቀረበው ገንዘብ፣ ባለፈው ሳምንት ካቀረበው ገንዘብ ስፖርቲንግ ሊዝበንም ገንዘብ አልቀነሰም። ነገር ግን ተባባሪ መገኘት ነበረበት። ብዙ ገንዘብ ሊተው ፈቃደኛ የሆነ ተባባሪ መገኘት ነበረበት። ዮኬሬሽ ወደ ስፖርቲንግ ሊዝበን ሲዘዋወር አንዱ ስምምነታቸው የነበረው ወደ ትልቅ ክለብ ሲሄድ 10% የሚሆን ኮሚሽን የእሱ ኤጀንሲ agent ኡ ሀሳን ቼቲንካያ የሚባል ይሰጠዋል። ይሄ ማለት ተጫዋቹ fixed ዋጋው 70 ሚሊዮን ቢሆን 7 ሚሊዮን እሱ ይወስዳል ማለት ነው። 10% ኡ ለሱ ነበር የሚሆነው። ያው በቅርብ ጊዜያት የእሱ ይሁን አይሁን አላውቅም፣ በልጅነቱ የአርሰናልን ፎቶግራፍ፣ የአርሰናልን መለያ ለብሶ የተነሳው ፎቶግራፍ እየታየ ነበር የቪክቶር ዮኬሬሽ። ምናልባት የአርሰናል ደጋፊ ሆኖ አድጎ እንደሆነ አላውቅም፣ ግን ወደ አርሰናል ለመዛወር በጣም ይፈልግ ስለነበር ይሄን ያህል ከደሞዙ ላይ ለመቀነስ ጭምር ፍቃደኛ ነው፣ ወደ ሌሎች ክለቦች መሄድ አይፈልግም ምን ሲባል ነበር ሰሞኑን። አሁን ደግሞ ወኪሉ 7% ሊያገኝ የሚገባውን የ agent ነት ክፍያ ከስፖርቲንግ ሊዝበን አይቀበልም። ስለዚህ ስፖርቲንግ ሊዝበን የሚያገኘውን ገንዘብ affect አያደርገው፣ የ agent ክፍያ ስለማይከፍል መጀመሪያውኑ ከዚህ ተጫዋች ዝውውር እናገኛለን ብለው በጸኑበት አቋም ጸንተው ዝውውሩን አሳክተውታል፣ ወይም ሊሳካ ከጫፍ ላይ ደርሷል። አሁን የተለያዩ ብዙሃን መገናኛዎች የተለያዩ ቁጥሮች ሲጠቅሱ ሰማለሁ። ስካይ ስፖርትስ 55 ሚሊዮን ፓውንድ ነው ያለው። መጀመሪያ ያየሁት ስካይ ስፖርትስ ላይ ነው ለነገሩ፣ እና 55 ሚሊዮን ፓውንድ ይላል። አቦላ በዩሮ ተመሳሳይ መሰለኝ 63.5 ሚሊዮን ዩሮ ይላል። 63.5 ሚሊዮን ዩሮ ማለት 55 ሚሊዮን ፓውንድ ማለት ነው። እና እዚህ ላይ አርሰናል ተጨማሪ 10 ሚሊዮን ዩሮ እንደ ተጫዋቹ ስኬት እየታየ፣ ግን በቀላሉ ሊገኙ የሚችሉ ስኬቶች አሉ አይደለም። ለምሳሌ አላቅም፣ ግን 25 የፕሪሚየር ሊግ ጨዋታ ማድረግ ለምሳሌ ሊሆን ይችላል፣ ወይ 10 የቻምፒየንስ ሊግ ጨዋታ ማድረግ ሊሆን ይችላል። እንዲህ እንዲህ አይነት በቀላሉ easily achievables የሚሏቸው አሉ add-ons፣ እነሱ 10 ሚሊዮን ፓውንድ ገደማ፣ 10 ሚሊዮን ዩሮ ገደማ ይጨምርና በአጠቃላይ እንግዲህ 73.5 ሚሊዮን ዩሮ ከፍሎ ይህንን ተጫዋች ለማስፈረም ተስማምቷል። ግን በመጨረሻ ድርድሩ እዚህ ጫፍ እንዲደርስ ያደረገው የተጫዋቹ ወኪል ነው። ሁለት የተለያዩ ጥያቄዎች ነው አርሰናል ያቀረበው። መጀመሪያ 55 ሚሊዮን fixed እና 10 ሚሊዮን ዩሮ variable፣ ከዛ 65 ሚሊዮን ዩሮ fixed፣ 10 ሚሊዮን variable። አሁን የሁልጊዜም በጣም ጠንካራ አቋም የነበረው የስፖርቲንግ ሊዝበን fixed ኡ 70 ሚሊዮን መሆን አለበት የሚል፣ 10 በ add-ons የሚከፈል፣ ነገር ግን አርሰናል 65 fixed እና 15 variable አቅርቧል ነበር ሲባል የነበረው። ለማንኛውም የሆነ engineering አግኝተው የተጫዋቹ ዝውውር ሊጠናቀቅ ነው። ምክንያቱም agent ኡ እንደሚሉት የስፔን ብዙሃን መገናኛ፣ የፖርቱጋል ብዙሃን መገናኛዎች የ agent ኡ ያንን ገንዘብ ለመተው ፈቃደኛ መሆን ነው ትልቅ ልዩነት የፈጠረው። ብዙ እልህ መጋባት የነበረው ነው። ቃል ታጥፏል። አምና እንደዚህ ብላችሁ ነበር፣ ለዛ ነበር የቆየሁት እንጂ ባለፈው ክረምትም ልለቅ እችል ነበር፣ ግን ደግሞ ቃል በላችሁ የሚል ቅሬታ አለው። የስፖርቲንግ ሊዝበን ደጋፊዎች ተበሳጭተዋል በተጫዋቹ። Professional ጠባይ አይደለም ያሳየው፣ ከክለቡ ጋር ልዩነት ቢኖረውም ግን ወደ ልምምድ መመለስ ነበረበት የሚሉ አሉ። ፕሬዚደንቱ ደግሞ ይቀጣል፣ ከዛ የቡድን ጓደኞቹን መጥቶ ይቅርታ ይጠይቅና ይቀጥላል።
የሚል አስተያየት ደግሞ ሰጥተው ነበር ከትላንት በስቲያ። በመጨረሻ ግን ድርድሩ ሊጠናቀቅ ከጫፍ ላይ ደርሷል። አሁን ይሄ አርሰናል በቅርብ ጊዜ በርከት ያሉ ዝውውሮችን በአጭር ጊዜ፣ በ2 ሳምንት ጊዜ ውስጥ ነው አብዛኞቹን ዝውውሮች እያጠናቀቀ ያለው። የዮኬሬሽ እና ምናልባት በዚህ ሳምንት ትላንትና ለቶክ ስፖርት ሄንሪ ዊንተር ሲናገር እንደሰማሁት፣ የድሮ የታይምስ ጋዜጠኛ ነው፣ አሁን የራሱ website ላይ ይጽፋል። በሚቀጥለው ሳምንት ክርስቲያን ሞስኬራ የሚባለውን ወጣት ስፔናዊ የቫሌንሲያ ተከላካይ ይጨምራል። አሁን በቅርብ ጊዜ ያው ባለፈው አርብ የክርስቲያን ኖጋርድን ዝውውር አጠናቋል። ከዛ በፊት በነበረው እሁድ የማርቲን ዙቢሜንዲን ዝውውር ይፋ አድርጓል። ከዛ በፊት ተጠባባቂ ግብ ጠባቂ ኬፓ አሪዛባላጋን አስፈርሟል። ስለዚህ ከሞላ ጎደል አርሰናል አሁን የቤት ስራውን ወደ መጨረሱ ነው ያለው። ምናልባት አንድ ተጨማሪ የማጥቃት ተጫዋች መጨመር ካልሆነ እና ኖኒ ማዱዌኬ፣ እሱን ረሳው። ዛሬ እያየው ነበር የፋብሪዚዮ ሮማኖን ትዊት፣ የተጫዋቹ ዝውውር ዛሬ ይጠናቀቃል ብሏል። ስለዚህ በጥቂት ቀናት ልዩነት ውስጥ ነው፣ በ2 ሳምንት ጊዜ ውስጥ የአርሰናል የዝውውር ምኞቶች በሙሉ እየሞሉ ያሉት ከሞላ ጎደል። መጀመሪያ አካባቢ ይሄ ስሜት ነበር። ሌሎቹ ቡድኖች ድንገት ወደ ገበያው ገባ ሊቨርፑል፣ ወደ 200 ሚሊዮን ፓውንድ የሚጠጋ የዝውውር ገንዘብ አወጣ፣ የሚፈልጋቸውን ተጫዋቾች በጊዜ ያገኘ። ፍሎሪያን ቪርትዝ ትልቁ ፈራሚያቸው ነው፣ ግን በሁለቱ fullback ኦችም ስፍራ የየረሚ ፍሪምፖንግና የሚሎሽ ኬርኬዝን ዝውውር አጠናቀቀ። ቼልሲም እንደዚሁ ፈጠን ብሎ አንዳንድ ተጫዋቾችን ወሰደ፣ አስፈረመ። ማንቸስተር ሲቲም የዓለም የክለቦች ዋንጫ ከመጀመሩ በፊት ነው ሶስት የዚህ ክረምት፣ ቤቲኔሊን ከጨመርን አራት የዚህ ክረምት ዝውውሮቹን ያጠናቀቀው። እንደዛ ሲሆን በአርሰናል በኩል ምንም የተፈጸመ ዝውውር አልነበርም። ይሄ እንደምታውቂው ለአርሰናል በጣም ወሳኝ ክረምት ነው። በጣም በጣም ወሳኝ ክረምት ነው። ምክንያቱም አንድ ይሄ የተለመዱት Big Six የሚባሉት ክለቦች አሉ አይደለም፣ ትልልቆቹ ስድስት ቡድኖች፣ እነሱን ትተን ጭምር እነሱን እሺ ስድስት፣ ከዛ ኒውካስል፣ ፓላስ ምናምን የመሳሰሉትን ቡድኖች ከጨመርን ሰባት የእንግሊዝ ቡድኖች አርሰናል ለመጨረሻ ጊዜ ዋንጫ ካሸነፈ በኋላ ዋንጫ አሸንፈዋል። ማንቸስተር ዩናይትድም፣ ቼልሲም፣ የተለመዱት ሊቨርፑል እና ሲቲም፣ አሁን ደግሞ ቶተንሃምም ጭምር፣ ኒውካስል ከስንት ጊዜ በኋላ፣ ክሪስታል ፓላስ የኤፍኤ ካፕ ሻምፒዮን፣ እነዚህ ሁሉ ቡድኖች ዋንጫ አሸንፈዋል እና አርቴታ ከመቼውም ጊዜ በላይ ዋንጫ እንዲያመጣ ጫና አለበት። እኔ የምረዳው pressure ኡ external። ለምሳሌ አንዳንድ አሰልጣኞች ጫና ላይ ሲሆኑ ትሰሚያለሽ። በክለቡ በቃ ሁለት ጨዋታ ተሰጥቶታል ምናምን የሚለውን የማይመስል ዘገባ እንኳን ብንተው፣ ግን አንዳንድ አሰልጣኞች የውስጥ ጫና ሲኖርባቸው እናውቃለን። ለጊዜው እንደዚህ አይነት ጫና እንዳለበት ወይ የክለቡ ሰዎች የዛሬ ዓመት ነው አዲስ ውል ያስፈረሙ፣ የዛሬ 7-8 ወር ነው አዲስ ውል የፈረሙ። እሱ ብቻ ሳይሆን የስፖርት ዳይሬክተር የአንድሪያ ቤርታ መምጣት ላይ የእሱ input በጣም አስፈላጊ ነበር። የሚኬል አርቴታ አስተያየት በጣም አስፈላጊ ነበር። በትልልቆቹ ውሳኔዎች ላይ የመጨረሻ say ካላቸው ሰዎች መካከል አንደኛው ሚኬል አርቴታ ነው። አሁን ከውጪ እኛ እንደምንለው ሚዲያው ይላል፣ ሌላው ሰው ይላል፣ ለሚኬል አርቴታ ዋንጫ ካላሸነፈ የመጨረሻው season ኡ ሊሆን ይችላል ለምሳሌ ይባላል። አሁን የክለቡ ሰዎች ይህንን እንደሚያምኑበት አላቅም። ራሳቸው ማለት ነው ጆሽ ክሮንኬ ወይ ስታን ክሮንኬ ወይ ሌሎቹ ሰዎች፣ ቲም ሉዊስ ወይም ሪቻርድ ጋርሊክ ወይ ሌሎቹ ሰዎች ተመሳሳይ እምነት እንዳላቸው አላቅም። ነገር ግን ጫና ውስጥ ነው ያለው፣ ምንም ጥያቄ የለው። ስለዚህ ለሚኬል አርቴታም ለዚህ ቡድን እድገትም በጣም ወሳኝ ክረምት ነው። አሁን እኔ እንደሚገባኝ ምናልባት በግራ በኩል ኤዜ፣ ሮድሪጎ ምናልባት ከሁለቱ አንዱ መጨመር ካልሆነ በስተቀር perfect ክረምት ነው ማለት ሁሉንም department ነው ያጠናከረው። ለመጀመሪያ አሰላለፍም ለ squad depth ም ነው ተጫዋቾች ያመጣ። ለምሳሌ የመጀመሪያ አሰላለፍ ውስጥ እንደሚገቡ የምናውቃቸው ተጫዋቾች ዮኬሬሽ ምንም ጥያቄ የለውም የመጀመሪያ አሰላለፍ ተጫዋች ነው። ማርቲን ዙቢሜንዲ ጥያቄ የለውም የመጀመሪያ አሰላለፍ ተጫዋች ነው። ኤዜ ወይ ሮድሪጎ የሚመጡ ከሆነ ከሁለት አንዱ ወይ ሌላ የሚያስቡት ተጫዋች ካለ የመጀመሪያ አሰላለፍ ተጫዋች ሊሆን ይችላል በግራ በኩል upgrade ስለሚፈልግ። አንዳንዶቹ ደግሞ የ depth ተጫዋቾች ናቸው። ክርስቲያን ኖርጋርድ እያንዳንዱን ጨዋታ እንደማይጀምር እርግጠኛ መሆን ይቻላል። ግን በጣም ጥሩ experience ያለው የፕሪምየር ሊግ ቡድን ካፕቴን የነበረ፣ በጣም interesting statistics ኦች ባለፉት አራት season ኦች ያስመዘገበ፣ ከፕሪምየር ሊግ የተዋጣላቸው ኳስ ነጣቂዎች መካከል አንዱ የነበረ ተጫዋች ነው። ይሄ የ depth ተጫዋች ነው። የጥልቀት የ squad ጥልቀት ተጫዋች ነው። ኬፓ ያው ተጠባባቂ ግብ ጠባቂ ነው።
ግን ባለፈው የውድድር ዘመን ሚኬል አርቴታ በተጠባባቂ ግብ ጠባቂዎቹ እምነት አልነበረው። ኔቶ የሚባለው senior ግብ ጠባቂ አንድ ጨዋታ ብቻ ከዢሮና ጋር የተደረገ ጨዋታ ነው የተጫወተ። አሁን የግብ ጠባቂ ተጠባባቂ ምን ያህል አስፈላጊ እንደሆነ ብዙ ላንገነዘብ እንችላለን። ግን ለምሳሌ ሊቨርፑል ባለፈው የውድድር ዘመን አሊሰን ለ11 ጨዋታ አጥቶታል። የውድድር ዘመኑ አንድ ሶስተኛ ማለት ነው። ግን አሊሰን ባልነበረበት ጊዜ በጣም ጥሩ ተጠባባቂ ስለነበራቸው በ11 ጨዋታ ውጤት ብታጪ ወይም ከ11 ጨዋታዎች በርከት ያለ ጨዋታ ላይ ውጤት ብታጪ ዋንጫውን ታጪዋለች ማለት ነው። አንድ ሶስተኛ የውድድር ዘመኑ ማለት ነው። በዛ ጊዜ ግን ትልቅ ክፍተት አልተፈጠረም። ምክንያቱም በጣም ጥሩ ተጠባባቂ ግብ ጠባቂ ነበራቸው። ኬልኸር እንደዛ ስለሆነ አምና ራያ 38ቱንም ጨዋታዎች ስላደረገ ክፍተቱን አላየነው። ምክንያቱም ከፕሪሚየር ሊግ ጥሩ ግብ ጠባቂዎች መካከል አንደኛው ስለሆነ ያ ቦታም አስፈላጊ ነው። ዮኬሬሽ የአርሰናል ደጋፊዎች ለረጅም ጊዜ ሮሮ የሚያቀርቡበትን ቦታ ሊደፍን የመጣ ተጫዋች ነው። በ10ሩ የአውሮፓ ዋና ዋና ሊጎች የእሱን ያህል ብዙ ጎል ያስቆጠረ ተጫዋች የለም። 39 የሊግ ጎሎች አስቆጥሯል። በጣም ጭው የሚያደርጉ ስታቲስቲክሶች ያሉት ተጫዋች ነው። ቁጥሩን ብቻ ካየን አሁን ትልቁ ጥያቄ ያንን stat ወደ ፕሪሚየር ሊግ ይዞ መምጣት ይችላል ወይ ከዛ በፖርቱጋል ከነበረው ሊግ ጋር ተነጻጻሪ ስኬት በእንግሊዝ ይኖረዋል? ምክንያቱም ከፖርቱጋል የሚመጡ ተጫዋቾች እንግሊዝ ውስጥ በቅርብ ጊዜ ስኬታማ ለመሆን ሲቸግራቸው ስላየን፣ ግን እንዲሁ ቁጥሩን ካየን የመጨረሻ ጨዋታውን ሲያደርግ ቤንፊካ ላይ የፖርቱጋል ዋንጫ ሻምፒዮን ሲሆኑ እዛ ጨዋታ ላይ 3-1 ነው ያሸነፉት። ጎል አስቆጥሯል። የመጨረሻ ጎሉ እሱ ነው የነበረው። ለሀገሩ ስዊድን እና ለክለቡ ስፖርቲንግ ሊዝበን 79 የጎል ተሳትፎ ነበረው በአንድ season ነው። Almost 80 ሊሆን አንድ ነው የቀረው። Assist ኦቹን ጎሎቹን ደምረን ለስፖርቲንግ እና ለስዊድን ብቻ እንግዲህ በቅርብ ጊዜ ነው መጫወት የጀመረው፣ በ16 ጨዋታ 15 ጎል ያስቆጠረ ነው። ያንኑ ratio በክለብ በየአንድ ጨዋታ አንድ ጎል የማስቆጠር ratio ን በብሔራዊ ቡድንም ይደግመዋል። የጎል ቁጥሩ በጣም የሚገርም ነው። በፖርቱጋል ሊግ ብቻ ከወሰድን በየ61 ደቂቃው ነው ጎል የሚያስቆጠረው። በየጨዋታው አንድ ጎል ተኩል ያስቆጥራል ማለት ነው። የሚገርም ነው። በየሁለት ጨዋታው ሶስት ጎል ነው የሚያስቆጠረው። Ratio ይገርማል በጣም። ከሌኪፕ ጋር የሰጠውን አንድ ሰፊ ቃለ ምልልስ እያየሁ ነበር እና የ confidence ም ችግር ያለበት አይመስልም። ራሴን ከነ ሌቫንዶቭስኪ ጋር አንድ ጠረጴዛ ላይ ወንበር ስቦ መቀመጥ የሚችል ሰው አድርጌ አየዋለሁ አለ። ከእነሱ ጋር ተነጻጻሪ ጥራት ያለኝ ተጫዋች ነኝ ብዬ አምናለሁ አለ። የጎል ቁጥሬ የስታቲስቲክስ ሁሉ እሱን የሚያሳይ ነው። የምመጣው ግን ወደ እንግሊዝ ለበቀልም ነው። ምክንያቱም በብራይተን ነበርኩ፣ በቂ እድል አላገኘሁም፣ በፕሪሚየር ሊግ አልተጫወትኩም። ስለዚህ የሆነ ያልኖርኩት ህልም አለ፣ ለዛም ነው የምመጣው የሚል አስተያየት ሰጥቷል። ይሳካለት እንደሆነ እናያለን። ዙቢሜንዲ ያለፈው የአውሮፓ ዋንጫ ፍጻሜ ስለ ተጫዋቹ ብቻ የሚነግረን ይመስለኛል። በትልልቅ ክለቦች ሲፈለግ የነበረ፣ ባለፈው እንዳነሳነው በጣም ጥሩ፣ በጣም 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 ጥሩ ተጫዋች ነው። እንግዲህ በእንግሊዝ ከሌላ ሀገር የሚመጡ ተጫዋቾች ሊጉን adapt ያደርጋሉ ወይ፣ በምን ፍጥነት ምናምን የሚሉት ጥያቄዎች መመለስ አለባቸው። የአርሰናልን structure መላመድ፣ እሱን የመሳሰሉት ነገሮች ጭምር። ማዱዌኬ ነው ብዙ ያከራከረው እንደምታውቂው። የማዱዌኬ ጉዳይ በቀደም በሰፊው አንስተነዋል። ለእኔ ለጊዜው የ squad ተጫዋች ነው የሚመስለኝ ለጊዜው። ግን ከአርሰናል ሊለቁ የሚችሉ ተጫዋቾች አሉ። በተለይ ሊያንድሮ ትሮሳር ስም ብዙ እየተነሳ ነው ከፌነርባቼ ዝውውር ጋር። እንደዛ የሚሆን ከሆነ አንድ ተጨማሪ ማጥቃት ተጫዋች መጨመር ሊያስፈልጋቸው ይችላል። ስለዚህ በ department ካየሽ ሁሉም department ኦች ላይ ተጫዋች ጨምሯል። የሞስኬራ ዝውውር የሚጠናቀቅ ከሆነ ደግሞ ሶስቱም ቦታዎች ላይ መጫወት፣ የመሀል ተከላካይም ሁለቱ fullback ኦችም ላይ መጫወት የሚችል ተጫዋች ነው። ስለዚህ አርሰናል የቤት ስራውን ከሞላ ጎደል ያጠናቀቀ ይመስለኛል። ደጋፊዎቹም ይሄንን የፈለጉት ለ pre-season camp ቡድኑን አዳዲሶቹ ፈራሚዎች እንዲቀላቀሉ፣ በ pre-season ጨዋታዎች ላይ እንዲሳተፉ፣ ከቡድኑ ጋር እንዲዋሃዱ ይህንን አርሰናል አድርጓል። ያዘገይ ነበር ዝውውሮችን። አዳዲስ ውል የፈረሙትንም ተጫዋቾች ማሰብ ያስፈልጋል። ማይልስ ሉዊስ ስኬሊ አዲስ ኮንትራት ፈርመዋል። ስኬት ነው እሱ። ኤታን ዋኔሪን አዲስ ውል ለማስፈረም ተቃርቧል እየተባለ ነው። እሱም ስኬት ነው። ስለዚህ ግሩም ክረምት ይመስለኛል።
የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የሞባይል ባንኪንግን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን።